ሰው ይረዳኛል ብላችሁ ያሰባችሁ ጊዜ መውደቂያችሁ ነው። በፍጹም እንዲህ ብላችሁ እንዳታስቡ። ዘመድ፣ ቤተሰብ፣ ጓደኛ፣ እማቃቸው ሰዎች፣ በዙሪያ ያሉ ሰዎች ይረዱኛል ብላችሁ ያሰባችሁ ጊዜ ቆማችሁ ነው የምትቀሩት። እውነታው እናንተን ለማዳን የሚመጣ ማንም የለም። ሰዎችን በጠበቃችሁ፣ በሰዎች ላይ ደግሞ ተስፋ ባደረጋችሁ ቁጥር ሰነፍ ትሆናላችሁ። ጊዜም በእናንተ ላይ ያልፋል። በዚህ ቪዲዮ በዙሪያችን አሉ ብለን የምንጠብቃቸውን ሰዎች ተስፋ ማድረግ ምን ያህል እንደሚጎዳና በራሳችን እንዴት መንቀሳቀስ እንዳለብን የሚያሳየን ቪዲዮ ስለሆነ ይህም ቪዲዮ እስከ መጨረሻ ድረስ መከታተል እንዳትረሱ። ሀሞና ቲዩብንም subscribe አድርጉ። አብዛኛው ጊዜ በዙሪያቸው የሚረዷቸው ሰዎች አሉ ተብሎ የሚታሰቡ ሰዎች ወይም ዘመዶቻቸው ውጭ ሀገር አሉ የሚባሉ ሰዎች፣ አቅም አላቸው፣ የኑሮ የመደጎም አቅም አላቸው፣ ገንዘብ አላቸው ተብሎ የሚታሰቡ ሰዎች፣ በዙሪያቸው ጥሩ ሰዎች አሏቸው፣ ይረዷቸዋል ተብሎ የሚታሰቡ ሰዎች አብዛኛው ጊዜ ሲወድቁና fail ሲያደርጉ ነው የምናየው። በተቃራኒው ደግሞ በዙሪያቸው ማንም የሚረዳቸው የለም፣ የሚያግዛቸው የለም፣ ሰው የላቸው፣ የሚያነሳቸው የለም የሚባሉ ሰዎች ደግሞ ሲነሱ ጥሩ ቦታ ሲደርሱ ነው የምናየው። እውነታው እኮ መሆን የነበረበት በዙሪያቸው የሚረዷቸው ሰዎች ካሉ፣ ገንዘብ ያላቸው ሰዎች ካሉ፣ አቅም ያላቸው ሰዎች ካሉ፣ ብዙ ይደግፉኛል የሚባሉ ሰዎች፣ ያነሳሉ የሚባሉ ሰዎች በዙሪያችን ካሉ እኮ መነሳትና የምንፈልግበት ቦታ መድረስ የሚገባንን፣ ቢዝነስ መጀመር ብንፈልግ ወዲያው ጀምረን ጥሩ success ላይ መድረስ፣ በትምህርታችን የሆነ ቦታ መድረስ፣ ይደግፉኛል የምንላቸው ሰዎች በትምህርታችን support ያደርጉናል ብለን ካሰብን ወዲያው የሆነ ነገር አድርገውልን የምንፈልገውን ነገር ማግኘት፣ መልበስ፣ ማጌጥ፣ መዝናናት፣ ብቻ ወደ ስኬታማ የሚባለውን ህይወት ለማኖር በዙሪያችን ጥሩ ሰዎች አሉ ብለን ካሰብን እነዛ ሰዎች እስካሉ ድረስ መኖር ነው የሚገባል። ግን እውነታው እንደዛ አይደለም። ቅድምም እንዳልነው ደግሞ በተቃራኒ ያለን ሰዎች የሚረዳቸው ሰዎች በዙሪያቸው የሉም፣ የሚያግዟቸው የሉም፣ የሚፈልጉትን ነገር ለማግኘት ምንም አይነት access በዙሪያቸው የለም የሚባሉ ሰዎች ደግሞ ጥሩ ህይወት መኖር የለባቸውም። ወድቀውና ከስረው ነበረ ማግኘት የነበረበት። ግን ሁሌም ተቃራኒ ሲሆን ነው የምናየው። ለምን ካላችሁ ደግሞ መጠበቅ ዋጋ እንደሚያስከፍል ነው እዚህ ጋር የምናየው። ለምሳሌ በዙሪያችን አሉ ብሎ የሚያስብ ሰው ማውጣት ያለበትን፣ የሚፈልገውን ነገር ለማግኘት ማውጣት ያለበትን effort አያወጣም። ለምን ቢባል እንትና እንዲህ ያደርግልኛል፣ ዘመዴ እዚህ ያለ፣ አሜሪካ ያለው ቤተሰቤ ቢረዳኝ ኖሮ እንዲህ አልሆንም እያለ የጠባቂነት mentality ውስጥ ይገባና የሚፈልገውን ነገር እንዳያገኝ ይሆናል ማለት ነው። በተቃራኒው ደግሞ ምንም የለኝም፣ በዙሪያ የሚረዳኝ የለም ብሎ የሚያስበው ሰው ደግሞ ማንም የለኝም ብሎ ስለሚያስብ ያለውን አቅም በሙሉ አሟጦ የሚሰራውን ስራ ይሰራል፣ የሚያገኘውን ነገር ያገኛል ማለት ነው። ስለዚህ ሁለት መሆን የነበረባቸው ግን ያልሆኑ ነገሮችን ነው ማወር። በዙሪያው ማንም የለም የተባለው ሰውዬ በመውደቅ ፋንታ ተሳክቶለት ጥሩ ቦታ ሲደርስ እናያለን። በዙሪያው ደግሞ የሚረዱት ሰዎች አሉ ተብሎ የሚታሰበው ሰውዬ ደግሞ በስኬታማ የሚፈልገውን ህይወት በማግኘት ፋንታ ወድቆ ነው የምናየው፣ ወይም ደግሞ ባለበት ቀርቶ ነው የምናየው። ስለዚህ እዚህ ጋር የምናየው ነገር የጠባቂነት mentality እና በዙሪያዬ ማንም የለም ብሎ የሚያስብ ሰው ደግሞ የሚያደርጋቸውን ነገሮች ነው ማለት ነው። ስለዚህ እናንተ በዙሪያዬ የሆነ ሰው አለ ብላችሁ ያሰባችሁ ጊዜ መውደቂያችሁ ነው የሚመጣው። ለምን ቢባል ጠባቂ ነው የምትሆኑት እንጂ ሰሪ አትሆኑም። በሰው ላይ ነው ጥገኛ የምትሆኑት። ሰው ደግሞ የራሱ ችግር አለው፣ ራሱ የሚያሳልፈውን ነገር ያውቃል። ብቻ ሰው በብዙ hustle ውስጥ ነው ያለው። ከራሱ ተርፎ እናንተን ለመርዳት የሚመጣ ብዙም ሰው ሊኖር አይችልም ማለት ነው። ስለዚህ ሰውን መጠበቅ ትታችሁ ወደ ራሳችሁ ነገር ግቡ። ሰውን መጠበቅ ዋጋ ያስከፍላል። ሰውን መጠበቅ ባላችሁበት ቦታ እንድትቀሩ ያደርጋል። ሰውን መጠበቅ ሰነፍ ነው የሚያደርጋችሁ። ስለዚህ ምን ላድርግ ካላችሁ ደግሞ ባላችሁ በትንሽ ነገር ጀምሩ። ያቺን ነገር ደግሞ በዘላቂነት መስራት ቀጥሉ። Consistency ይኑራችሁ፣ ወጥነት ይኑራችሁ በዛ ነገር ላይ ማለት ነው ባላችሁ ነገር። ስለዚህ ባላችሁ ነገር ከጀመራችሁ፣ በዘላቂነት ከሰራችሁ እድገት ማምጣታችሁ የማይቀር ነው። ስለዚህ ሁሌም በራሳችሁ ጥገኛ ሁኑ። ራሳችሁ ሁሉንም ነገር ለማድረግ ሞክሩ እንጂ እንትና ይረዳኛል፣ እንትና መጥቶ ያድነኛል፣ እንትና ከዚህ ውስጥ ያወጣኛል፣ ዘመዴ፣ አጎቴ፣ አክስቴ፣ እናቴ፣ አባቴ፣ አሜሪካ ያለው ዘመዴ፣ ብቻ ማንም ሰው አትጠብቁ። በጠበቃችሁ ቁጥር ሰነፍና ሰነፍ ብቻ ነው የምትሆኑት እንጂ ህይወታችሁ አይለወጥም። ቢሰጧችሁ እንኳን መስራት የሚችል ሰው አትሆኑም። ምክንያቱም በራሳችሁ ነገሩ build አድርጋችሁ ያመጣችሁት ነገር ስላልሆነ ማለት ነው። በተቃራኒው አሁን ብዙ ጊዜ በከተማና በገጠር ልጅ ያለን ልዩነት መሀል ራሱ ብታዩ የከተማ ልጅ ጠባቂ ነው። የሆነ ሰው ስራ እስኪሰጠው ይጠብቃል። የሆነ ሰው አንስቶት የሆነ ነገር እንዲያስጀምረው ይጠብቃል። ሎተሪ እንዲደርስለት ይጠብቃል። ብቻ የሆነ እድል መጥቶ እንዲያነሳው ነው የሚጠብቀው። ለምን? ሲያድግ ያደገበት mentality ነው። ቤተሰቦች ያሉ፣ ዘመዶች ያሉ፣ ኧረ እኔ ይሄን እንዴት አረጋለሁ የሚል mentality ነው የተገነባበት። የገጠር ልጅ ካያችሁ በዙሪያ ማንም የለም፣ ቤተሰብ፣ አባት፣ እናት፣ አጎት፣ ዘመድ፣ ጓደኛ የሚረዳኝ የለም ብለው ስለሚያስቡ የማይሞክሩት ነገር የለም፣ የማይሰሩት ነገር የለም። ስለዚህ ይሄኛው ባለበት ወደ ታች እየሄደ ሲሄድ ይሄ ደግሞ እያደገ ከፍ እያለ growth እያሳየ ይመጣል። ይሄን እስካያችሁ ድረስ በሰዎች ላይ ጥገኛ አትሁኑ፣ ሰዎችን አትጠብቁ። የጠባቂነት mentality ከእናንተ ይወገድ። ባላችሁ በትንሽ ነገር ጀምሩ፣ በዘላቂነት ስሩ። የራሳችሁ ጥገኛ ሁኑ፣ የማንም ጥገኛ በፍጹም እንዳትሆኑ። ቪዲዮ ከተመቻችሁ ሀሳባችሁን comment section ላይ ጻፉልኝ፣ ለጓደኞቻችሁም share አድርጉላቸው። በቀጣይነትም እንዲህ አይነት አስተማሪ ትምህርቶችን ማግኘት ከፈለጋችሁ ሀሞና ቲዩብን subscribe አድርጉ። በብልሃት እንኑር።